أمرك بهذا አለቻቸው። የአላህ ነቢይ ነህ መቼም ዝም ብለህ አትሰራም፣ አላህ አዞህ ነው ይህን ያደረግከው ስትላቸው نعم አዎ። እንግዲያውስ ሂድ፣ إذن لا يضيعنا አንተ ብትለን አላህ አይጥለንም ብላ አላህን መከታ በማድረግ እሳቸውን ሸኘቻቸው። እሳቸው ወደ ወንዙ ከወረዱ በኋላ በስተርጅና የተገኘ ልጅ በ86 ዓመታቸው ነው እስማዒል የተወለዱት ይባላል። በኢብራሂም አዛውንት ሆነው ማለት ነው። ልባቸው አልቻለም። ትእዛዙ ደግሞ መጥቷል። በወንዙ ውስጥ ሆነው فلما استبطن الوادي دعا الله تبارك وتعالى ምን አሉ? رب إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ከዝርያዬ አዝመራ አልባ በሆነ ሸለቆ ውስጥ አስቀምጫለሁ። فاجعل أفئدة من الناس تهوي إليهم የሰዎች ልቦናዎች ይናፍቋቸው ዘንድ አድርግልኝ። وارزقهم من الثمرات ከፍራፍሬዎችም ለግስልኝ ብለው ዱዓ አደረጉ። ከዛ በኋላ እንግዲህ ረጅም ታሪክ ነው የተከሰተው። ተምሯም አለቀች፣ ውሃዋም ደረቀች፣ ስንቁ ሁሉ አለቀ። በጡቷ ይፈልቅ የነበረው ወተትም ቆመ። ቢጮሁ የሚረዳ የለም፣ የሚጠየቅ ማንም የለም። አይኗ እያየ ልጇ መሞቱን አንጀቷ አልቻለምና ሰፋ ተራራ ላይ ወጥታ ወደ ግራ ወደ ቀኝ እያማተረች ተመለከተች። ምንም የለ። ወደ መርዋ ሸለቆውን ገስግሳ ተሻገረች። መርዋም ላይ ሆና እንዲሁ ግራ ቀኝ ግራ የገባው የጨነቀው ሰው የሚያደርገውን አደረገች። ሰባት ጊዜ ይህንን ከዞረች በኋላ የዘምዘም ውሃ የመነጨበችበት ቦታ አጠገብ የሆነ ድምፅ ትሰማለች። ቀቀቀቀቅ የሚል ሰማች። ሷህ አለች። ሷህ ማለት ዝም በይ ማለት ነው። ራሷን ነው የምታናገረው። ድምፁን የበለጠ ለመስማት ሷህ አለች። በኋላ ድምፁ በደንብ ሲሰማት لقد أسمعت إن كان بك غواث፣ መርዳት የምትችለው ካለ ድምፅህን እንኳን አሰምተሃል። ልጁ እዛ እየተፈራገጠ ነው። መጠለያ የለ ምን የለ በረሃ ነው። እስቲ ምን ሆኖ ይሆን ብላ ለማየት ስትሄድ እግሩ ስር ውሃ ፈልቋል። ውሃው ትልልቅ ብሎ ሲወጣ ስታይ የሚያልቅባት መሰላት። ሰው ሲባል በቃ ይሳሳል አይደለ? አፈር እየከረተች ዙሚ ዙሚ አለቻት። ዙሚ ማለት አትፍሰሽ እዚሁ ቁሚ እንደማለት ነው። ከዚህ ቃል ተነስቶ ዘምዘም የሚባል ስም ለውሃው ተወጣ። ያችን ውሃ ነቢዩ ስ ሰለም ይላሉ ይህን ሲናገሩ يرحم الله أم إسماعيل لو تركت زمزم لكانت عينا معينا። የእስማዒልን እናት አላህ ይዘንላት፣ ዘምዘምን ብትተዋት ኑሮ የማይቋረጥ ምንጭ ሆና አካባቢውን ታጥለቀለቀው ነበር አይነት ነገር አሉ። አልሐምዱሊላህ ግን ዘምዘም ከዛን ጊዜ ጀምሮ አሁንም ድረስ ያልተቋረጠ ተአምረኛ ምንጭ ነው። ኢብራሂም ዓለይሂ ሰላም አንዴ ሁለቴ ሶስቴ እየተመላለሱ ልጃቸውን አይተዋል። ያን ሁሉ ታሪክ አልዘረዝረውም። ከዕለታት አንድ ቀን ግን ልጃቸውን ሲያርዱ በህልም ያያሉ። በልጅነቱ የጣሉት ልጅ ራሱን ችሎ መራመድ ሲጀምር ላርድህ መጣሁኝ ብሎ መናገር እጅግ በጣም ከባድ ፈተና ነው ለወላጅም ለልጅ። መጡና يا بني إني أرى في المنام أني أذبحك፣ በህልሜ እያረድኩ ነው ያየሁት፣ እንዴት ነው? فانظر ماذا ترى፣ ምን እንደሚታይህ እስቲ አንተም አስተውል፣ ልብ በል እንደ ማማከር። ኢስማዒል ዓለይሂ ሰላም ግን ምንድን ነው ያሉት? قال يا أبت افعل ما تؤمر፣ የታዘዝከውን ዝም ብለህ ፈጽም፣ እኔም ማማከር ፈቃድ መጠየቅ አያሻህም። ትእዛዝ መሆኑ ገብቷቸዋል። የነቢይ ሩእያ የነቢይ ህልም ወሕይ ነውና ማለት። እስቲ አላህ ለምንድን ነው ኢብራሂምን እንዲህ ፈተናቸው ቢባል አላህ ያዘዘውን ነገር በሙሉ ሰርተው ነበር። እሳቸው አንድ አላጓደሉ። ሱረቱል በቀራ ላይ وإذ ابتلى إبراهيم ربه بكلمات فأتمهن ይላል። ቃላቶች ትእዛዞችን ሰጠው ሁሉንም አሟላ ይላል። ሱረቱ ነጅም ላይ وإبراهيم الذي وفى ይላል። وفى ማለት አሟልቶ የፈጸመ ማለት ሁሉንም አድርጓል። እስቲ በልጁ ልፈትነው አለ አላህ።
የኔም ፍቃድ ያስቀድማል ወይስ ደግሞ በስተርጅና ባገኘሁት ልጅ እንኳን ሊል ይችል ይሆን? ይፈተናልና ልጅህን እረድ ሲላቸው የጌታ ፍቃድ ከሆነ የምወደው ምሳሳለት በስተርጅና የተወለደ ልጅ ቢሆንም ትእዛዙን ከመፈጸም ወደ ኋላ አልልም ብለው ወሰኑ። ግን ልጁ ደግሞ በጉልበት ከተፈጸመበት አጅር ስለሚያጣ ፈቃደኛ መሆኑን ማወቅ ፈለጉና ፈንዙር ማዛ ተራ ብለው ጠየቁ ማለት ነው። ልጅም የጌታ ፍቃድ ከሆነ ምክር አያስፈልገውም። በእርግጥ ፈተና ነው፣ ትዕግስት ያስፈልገዋል። ሰተጅዱኒ ኢንሻ አላሁ ምን ሳቢሪን፣ እኔም ደግሞ ከታጋሾች ሆኜ ታገኘኛለህ አለ። ፈለማ አስለማ አለ። አስለማ ማለት እስተስለማ ሊላህ፣ ለአላህ ሁለታቸው ሰጥ ለጥ ብለው እጅ የሰጡ ጊዜ አይኑ እያየ በልጁ አንገት ላይ ቢላዋ ማሳረፍ አንጀት አልቻለም። በጣም ሲጨነቁ አባቴ ሆይ አይንን እያቁለጨለጭኩ ለመፈጸም ትቸገራለህ፣ ወደ ታች ደፋኛለህ። ወተለሁ ልልጀቢን፣ ፊቱን ወደ መሬት አጋደመው። ቢላዋውን አንገቱ ላይ አድርጎ ለመገዝገዝ ሲሞክር ያለስላሳ የሕፃን ልጅ አንገት በብረት ቢላዋ የማይበገር ሆኖ እምቢኝ አለ። ቢሉ ቢሉ አያርፍም። አዝነህ እንዳይሆን ይላሉ እስማኤል፣ እየሞከርኩ ነው ይላሉ። እዚሁ መካከል አላህ ሱብሓነሁ ወተዓላ ከሰማይ በግ አወረደ። በል እንግዲህ አንተ የኔን ፍቃድ ለመፈጸም ወደ ኋላ እንደማትል ተረጋግጧል። ፈተናዎችን ሁሉ አልፈሃልና ማረድ ያለብህ ልጅህን ሳይሆን ሙክቱን ነው ብሎ ወፈደይናሁ ቢዘብሒን ዐዚም ወናደይናሁ አን ያ ኢብራሂም ቀድ ሰደቅተ ሩእያ ኢና ከዛሊከ ነጅዚ ልሙሕሲኒን። ህልምህን እውን አድርገሃል፣ እኛ ደግሞ በጎ ሰሪዎችን እንዲህ እንመነዳቸዋለን፣ ይሞከራሉ ማለት ነው። አሁን እዚህ ላይ ጀዛኡ ኢብቲላኡ ነው። በኋላ ደግሞ ከዛሊከ ነጅዚ ልሙሕሲኒን ብሎ ይደግመዋል። ሌላ ጀዛ ደግሞ አለ ማለት ነው። ይሄ إن هذا لهو البلاء المبين፣ ይሄ ማለት ትልቅ ሙከራ ነው። እንዲህ ተሞክረው ፍቃዱን በሙሉ አሟልተው ስለፈጸሙ ነቢዩላህ ኢብራሂም ከዚህ በኋላ መሪ ነህ አንተ አላቸው። إني جاعلك للناس إماما፣ እንግዲህ የሰው መሪ ላረግህ ነው። قال ومن ذريتي አለ። እዛን ጊዜ ደግሞ አይ መሪ ካረከኝማ መሪነቱ በእኔ ላይ ማጠር የለበትም፣ ከልጆች መካከል መሪዎች ይውጡ አሉ። قال لا ينال عهدي الظالمين፣ የእኔ ቃል ኪዳን በበደለኞች ዘንድ አይደርስም አላቸው። ከኢብራሂም ወዲህ ነቢይ የተላከ ካለ ከሳቸው ዘር ብቻ ነው። وجعلنا في ذريته النبوة والكتاب ብሎ እንደሚገልጸው አላህ ሱብሓነሁ ወተዓላ። ይሄ የአላህን ፍቃድ በአግባቡ የማከናወን ውጤት ነው። የመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን اتبع ملة إبراهيم حنيفا፣ የኢብራሂምን መንገድ ተከተል፣ إن أولى الناس بإبراهيم للذين اتبعوه وهذا النبي፣ ከሰዎች ሁሉ ለኢብራሂም ቅርቡ እነዚያ በዘመኑ የተከተሉትና ይሄ ነቢይ ነው፣ والذين آمنوا معه በማለት ይገልጻል አላህ ሱብሓነሁ ወተዓላ። ከዚህ የምንማረው እንግዲህ የአላህን ፍቃድ የአላህን ትእዛዝ ለመፈጸም እስከምን ድረስ መሄድ እንዳለብን፣ ገንዘባችንንም ህይወታችንንም ሁለንተናችንንም አላህ ከፈለገ መጀመሪያ የሚሰጠን እሱ ነውና መሳሳት መቆጠብ እንደማይገባን የምንማርበት ነው። የኢስላም ምስረታም በዚሁ ላይ ነው። إن صلاتي ونسكي ومحياي ومماتي لله رب العالمين። ሰላቴ፣ እርዴ፣ ህይወቴ፣ ሞቴ አጠቃላይ የኔ ነገር ሁሉ የአላህ ነው ብሎ መግባት ነው የሚጠበቅበት አንድ ሙእሚን። لا شريك له وبذلك أمرت وأنا أول المسلمين። አላህ ሸሪካ የለውም፣ በዚሁ ታዝዣለሁ፣ እኔም የሙስሊሞች የመጀመሪያ ሰው ነኝ ብሎ ፊት ለፊት ነው ራሱን ማቅረብ የሚገባው የሚል እንማራለን። እግረ መንገዱን ከዚህ በመነሳት እንግዲህ ኡድሕያ ሱና ተደርጓል። እብኑ ጀሪር ጠበሪ የዘገቡት አንድ አሰር አለ። በሱ ነው የምጨርሰው። አልባኒ ሰሒሕ ነው ብለውታል። ነቢዩላህ ኢብራሂም ይህን ትእዛዝ ለመፈጸም ልጃቸው ጋር ተስማምተው ሚና ላይ ለማረድ ይዘውት እየሄዱ እያለ ሸይጣን ቀጥታ መጣና ምንህ ሞኝ ነው አላቸው።
ሊፈታተናቸው። ህልም አየሁ ብለህ ልጅህን ታርዳለህ እንዲ አላቸው። ጠጠር አፍሰው የአላህን ስም እየጠሩ እላዩ ላይ ወረወሩበት። ሰባት ጠጠር። ይሄ ጀምረተል ኡላ ላይ ነበረ። ፈቅ ሲሉ እንደገና ተጋረጠባቸው። ጠጠር አፍሰው ሲወረውሩበት ፈረጠጠ። አሁንም ሄደት አሉ። እንደገና ሲቀጥሉ ደግሞ ፊት ለፊታቸው ተደቅኖ ሶስት ጊዜ ሞከራቸው። እለቱ የውመ ነሕር ነው። የውመ ነሕር ማለት የዒድ አልአድሓ እለት ማለት ነው። በዚያ ዕለት ነው ይሄ ነገር የተከሰተውና የዚያ ዕለት እሳቸው በጋረዱ ይህንን በግም ሆነ ግመል፣ ፍየል አላህ ያገራልንን እያረድን ከዘመድ ከወዳጅ ጋር እየተካፈልን መብላትን አላህ ሱና አደረገው። ለን የናለ ላህ ሉሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። አላህ ዘንድ ስጋውም ሆነ ደሙ አይደርስም፣ ይልቁንስ የልባችሁ ተቅዋ ነው አላህ ዘንድ የሚደርሰው ይላል። ይሄ ነው እንግዲህ አያዎቹ የሚያመለክቱት። ሰፊ ትንተና ለመስጠት እንዲህ አይነት ፕሮግራም ሙናሲብ ስላልሆነ ጠቅለል ባለመልኩ መጠቆም ነው። እኛም እንግዲህ ውድሕያችንን በማረድ ይሄንን በዓል እንጋራለን። የነቢዩላህ ኢብራሂምን ታሪክና ሱናም እናስታውሳለን። አላህ ያሳካለት ሰው ደግሞ እዚያው ሐጅም ሂዶ ቆሙበት ቦታ ቆሞ፣ ሮጡበት ቦታ ሮጦ አላህን እያወደሰ አምልኮውን ያከናውናል። የሌለውም ደግሞ እንግዲህ አሽሩ ዚልሒጃ የዒባዳ ወቅት ነው። ማንኛውም አመል ሳሊሕ አላህ ያገራለት ጾም፣ ዚክር፣ ዱዓ፣ ቲላዋ፣ ማንኛውም ኸይር ነገር የሚሰራበት መልካም አጋጣሚ ነውና በዚህ አጋጣሚ የምንጠቀም አላህ ያድርገን እያልኩኝ እዚህ ላይ አጠናቅቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር። እነሆ የኑር።